ሰላም፣ እንደምን ሰንብታችኋል ውድ ተመልካቾቻችን? ይህ የብስራት ዩቲዩብ ቻናላችን ነው። ፕሮግራማችን የእግር ኳስ ዳኝነት ምስጢር ነው። ለዛሬም አንድ ርዕሰ ጉዳይን ወደ እናንተ የምናደርስ ነው የሚሆነው። የካፍ ኢንስትራክተር ሽፈራው እሸቱ ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር አብሬያችሁ የምቆየው አዲስ ማመር ነኝ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንዴት ከረሙ?
ደህና ነኝ።
መልካም። እንግዲህ ይህን የፊፋ አዲስ ሕግ በተከታታይ እየሰራንበት ነው የምንገኘው። ምክንያቱም አዳዲስ ሕጎች የነበሩት እንደ አዲስ ይሻሻላሉ፣ ሌሎች ደግሞ አዳዲሶች የሚካተቱም አሉ እና በየክፍሉ እያነሳ ነው የምንገኘው። ዛሬ ደግሞ ሌላ አንድ ርዕሰ ጉዳይ እናንሳና ወደ ተመልካቾቻችን የምንቀርብ ይሁን። ዛሬ ላይ የምናነሳው እንግዲህ እነ 2 ሜትር፣ 4 ሜትር፣ 9 ከ15 የሚባሉ ነገሮች አሉ በሜዳው ላይ። እንግዲህ አንድ ሜዳ ራሱን የቻለ ልኬት አለው። ከዚህ በፊት ብዙ ብለንበታል በዚህ ላይ። ለዛሬ ግን 9 ከ15፣ 2 ሜትር፣ 4 ሜትር የግድ ግዴታ ነው፣ መጠበቅ አለባቸው ይባላል። ለምንድን ነው ይህ የሆነው የሚለውን እናንሳና አተገባበሩ ወይም ደግሞ አፈጻጸሙስ ምን ይመስላል የሚለውን በአጭሩ ለውድ ተመልካቾቻችን እንግለጽ።
እሺ፣ አመሰግናለሁኝ። ቅድም እንዳልሽው መግቢያው ላይ የዚህ 2025-26 ጨዋታ ህግ ከዚህ በየአመቱ የሚጀምረው ከ July ነበረ። ማነው አሁን ከ July 1st ጀምሮ እንዲጀምር አሁን ተደርጎ ነው ስራ ላይ እየዋለ የመጣው። ታዲያ ምን ያድርጓል እሱ? አንዳንድ ህጎችን revise የማድረግ፣ የሆኑ ቃላቶች በመጨመር፣ ይሄ አይገልጸውም ያንን ህግ ብሎ የሚለውን አረፍተ ነገር በሌላ አረፍተ ነገር፣ ዋናው ፍሬ ነገር ግን አለ። የቋንቋ ጉዳይ እንዲህ ማለት ሌላ ትርጉምም ያመጣል ብሎ ሲያስብ ደግሞ ያንን ቃል በማውጣት ነው የሚስተካከለው ህጉ በሚመጣ ሰዓት። እና አሁን ለምሳሌ 9 ሜትር፣ 9 ከ15 የምንለው 9 ሜትር ከ15 ሳንቲሜትር ርቀት ለማን ነው፣ ለምንድን ነው ተብሎ ሲባል በቅጣት ምት ጊዜ ነው። በቅጣት ምት ጊዜ ነው ከተባለ ቅጣት ምቶች የሚባሉት እነማን ናቸው ብሎ መፈተሽ ያስፈልጋል። በእርግጥ ዛሬ እሱን አይደለም፣ ምን ምን ናቸው የምንለውን አናያቸውም። በጥቅል እናቀርባቸዋለን። ዳኞች ተጫዋቾች ጥፋት አጥፍተዋል ብለው በሚወስኑበት ጊዜ ጥፋት አጥፍተሃል ብሎ ማለት አንድ ውሳኔ ነው። ለዚህ ጥፋት ደግሞ ይሄ ነው የሚገባ ብሎ ማለት ሌላ ውሳኔ ነው። ጥፋት አጥፍተሃል ለማለት ዳኛ ፊሽካ ነው የሚነፋው፣ ሌላ ነገር አይደለም። ይሄ ድርጊትህ ጥፋት ነው ለማለት በፊሽካ ነው። ፊሽካው ራሱ ይናገራል አለው አነጋገር ማለት ስነፋው ያስታውቃል። እና ጥፋት ነው ብለሽ ታቆሚዋለሽ። ከዛስ የምትቀጣ ይሄንን ነው ነው። ያ ደግሞ በምልክት ነው የሚገለጠው። ይሄ በፊሽካ ጥፋት ነው አልኩ፣ ከዛስ አልኩ። ይሄ ማለት አንደኛ ቅጣት ምት ነው እያልኩ ነው። ጥፋት ነው ካልኩ በኋላ ሁለተኛ ቅጣት ምት ነው እያልኩ ነው። በቃ ይሄ ነው ቋንቋው፣ ይሄ ነው ዳኛና ተጫዋች የሚገናኙበት። ስለዚህ ጥፋት ነው ብዬ ምልክቴን ሳወጣ ያ ኳስ እንቅስቃሴውን እንዴት እንደሆነ ማየትም አለብኝ። ለምን ጥፋት ነው ካልኩ በኋላ እጄን ወደ ጎን ካረኩ አንደኛ ቅጣት ምት ነው እያልኩ ከሆነ ያ ኳስ ተነቃንቋል ወይ? ከዛ በኋላ እሱን ማረጋገጥ አለብኝ። ተነቃንቆ ከኋላ ከሆነ እኔ እንደ ዳኛ ቆይ ቁጭ አድርግ እዚህ ቅድሙ ቦታ ላይ እና ቁጭ አድርገህ ምታ ማለት አልችልም። እሱ ነው advantage ኡን የሚያውቀው። አይ እኔ ብመታ ነው የሚሻለኝ፣ ከዚህ ቦታ ላይ ብመታ ይሻለኛል ካለ ይመታል። አይ ኳሱ ልክ እኔ ፊሽካ ስነፋ ኳሷን እግሩ ላይ ስለያዘ ይሄ ተጫዋች አይ እኔ ብጫወት ነው የሚሻለኝ ብሎ እየገፋ ማለት ለጓደኛው እዚህ ላይ እንዳለ በርቀት ኳሷን ካነቃነቃት እኔ የምመልስበት ምክንያት የለም። ዳኛ እዚህ ውስጥ ጣልቃ interfere ማድረግ የለበትም። ታርፋ ዳኛ interfere የማደርገው ይሄ ኳስ ጥፋት ነው ካልኩ በኋላ እንደዚህ ይህ 11 ቁጥር ሮጦ ይመጣል። በዚህ ጊዜ ዳኛ ይገባል።
ቆይ አንተ ወደ ኋላ ሁን፣ አንተም ቁጭ አድርግና ምታ፣ አንተ 9 ሜትር ከ15 ራቅ ብሎ ዳኛ ይሄንን ውሳኔ ሊሰጥ ይችላል። ይህን ውሳኔ ሲሰጥ ግን ለዚህኛው ደግሞ ግዴታ ይወጣል። አንተ ነጻነት እንዲኖርህ በሰላም እንድትጫወት ስለሆነ ይህንን 9 ከ15 መርቅልህ፣ አንተ ደግሞ ይሄንን ስርዓት እስከምጨርስ ድረስ እንዳትመታ ኳሱን ጠብቅ ይለዋል። ይህም መጠበቅ አለበት፣ አለዛ እሱ ሊቀጣ ነው። ይህን ስርዓት ማስጠበቅ ነው። 9 ከ15 መቼ ታዲያ ማንኛውም ቅጣት የሚያሰጥ ቅጣት ምት ጥፋት ነው ተብሎ በሚሰጡ ቅጣቶች ላይ ሁሉ ይሄ ይሰራል። አንደኛ ቅጣትም ይሁን ሁለተኛ ቅጣት ምት ላይ ይሰራል። እነኚህ ሳይርቁ ተገቢውን ርቀት ሳይጠብቁ ግን ምት ተመቶ ግብ ቢደረግ የዳኛው ችሎታ፣ የዳኛው decision maker መሆን ወይም የውሳኔ አሰጣጡ አግባብ አይደለም፣ ትክክል አይደለም ተብሎ ግምት ውስጥ ይገባበታል። ለምን 9 ሜትር ከ15ን በትክክል ካላወቀው 8 ሊያደርገው ይችላል ወይ 7። እንዳውም አንዳንድ ጊዜ እኛ ሀገር እኮ እንጃ 6 ሜትርም የሚሆንበት ጊዜ አለ። ኳሱ እዚች ጋር ትሆንና ምታ ይባላል። ይሄ ሁሉ ልክ አይደለም። ማን ነው ይሄን ኃላፊነት የሚወስደው? 9 ከ15 አይደለም የራቁት የራቅ ነው ይላል ተከላካዩ። ማን ይሄ መልስ የሚሰጠው? ስለዚህ በሚቀጥሉት የጨዋታ ዘመናት ላይ እዚህ ላይ ትኩረት መደረግ አለበት። ኃላፊነት አለው። 9 ከ15 አርቆ ምን ማለት ነው? 9 ከ15 ቀርቦ አይገኝ እንጂ ከ9 ከ15 ሊርቅ ይችላል። ችግር የለውም። እሱ ተጫዋቾቹ ሄደው አፈግፍገው እንትን ሊሉ ይችላሉ፣ መብታቸው ነው። ዋናው ግን ገደቡ 9 ከ15 ነው። ይሄንን ሁለቱ የሚመታበትም ሆነ የሚመታው ወገን ሁለቱም ኮንትራት አላቸው ነው የምንለው እኛ ስናስተምር። Okay። ስለዚህ ይሄ 9 ከ15 አንተ 9 ከ15 ይሄው የምቆጥርልህ ቦታ ላይ ቁም፣ ይሄኛው ወገን የሚመታበት ወገን ቢጫው፣ እንደገና ቀዩ ደግሞ ይሄም ኳስ የምትመታው ይሄ ተቀብሎ ሂድ ምታ ቀጥል ስልህ ነው ብሎ ይሄንን ማክበር አለባቸው። እነዚህ ባልተከበሩበት ግን 9 ከ15 አይሰራም። መጠንቀቅ ያስፈልጋል ማለት ነው። አንዱ ይሄ ነው የዚህ የ9 ከ15 ጉዳይ። ከዚሁ ጋር አብሮ ግን ያለው ደግሞ ክልከላ የተደረገባቸው ርቀቶች አሉ። ብዙ ጊዜ በመልስ ውርወራ ጊዜ ኳሱን የሚወረውረው ተጫዋች ይኸው እዚህ ኳሷን ይዟል። ከዛ እነዚህ አላስወረውር ይላሉ። እዚህ ይመጡና አያስወረውሩም። እሱ እንደዚህ ሲል ወደዛ ይሄም ይይዛል፣ ይሄም እዚህ ይይዛል። ስለዚህ በመልስ ውርወራ ጊዜ 2 ሜትር መራቅ ግዴታ ነው። በቃ 2 ሜትር ሳይርቅ ኳሱን እየወረወረ በሱ ባነሰ ርቀት ላይ ኳሷን መልሳለሁ ካለ ይሄ ተጫዋች ይቀጣል፣ ካርድ ያገኛል። ስለዚህ ይሄ በአግባቡ ይሄ ስርዓት መጠበቅ አለበት። በ2 ሜትር ርቀት መራቅ አለበት ከተባለ ሳይርቅ ነው ይሄ ውርወራ የተከናወነው። ስለዚህም ይሄ ቅጣት ተፈጽሟል ማለት ነው። ይህን ጥፋት በ2 ሜትር ርቀት የሚለው መጠበቅ አለበት። በመልስ ውርወራ ጊዜ መታሰብ አለበት ሁልጊዜ። ተጫዋቾች ይሄን አያውቁም። ብቻ መልስ ውርወራ ሲሏቸው ቶሎ ሄደው ግንባር ላይ ልጥፍ የሚሉ አሉ። እሱ seriously መታየት ያለበት ነገር ነው እና ግድ ነው። በዚህ በውርወራ ጊዜ ደግሞ አንዳንድ ጊዜ ይሄኛውን ወርዋሪው የሚሰራው ስራ አለ። ተጫዋቾቹ እየሮጡ ሲሄዱ ኳሱን እነሱ ላይ ይወረውርባቸዋል ተመልሶ ለማግኘት በእግሩ ማለት ነው። አዎ፣ እሱ በአግባቡ ይሆንና ውርወራው አቋቋሙ አለ። ኳስ ከወደ ኋላ የሚያመጣበት አካሄድ አለ። ከአንዱን እግሩን ሜዳ ላይ ማድረግ፣ አንዱን እግሩን መስመር ላይ አድርጎ መወርወር ይችላል። ወይ ሁለቱንም እግሮቹን እዚህ መስመር ላይ አድርጎ ሳይንጠራራ መወርወር ይችላል። ምክንያቱም ከተንጠራራ ተረከዞቹ ምን ይሆናሉ? እዚህ መስመር ውስጥ ይገባሉ። ገባ ማለት ሜዳ ውስጥ ሆኖ ነው የሚወረውረው። Wrong ነው ያ አወራወር። እሱ ግን እዚህ ጋር ከዚህ ውጭ ሆኖ ካደረገው ይሄንን አንዱ እግሩ እዚህ ጋር አንዱ እግሩ እዚህ ጋር አድርጎ ከወረወረ ይችላል። ብቻ ዋናው ምንድን ነው? ይሄን የሚያደርገው ኳሱን ከራሱ ይዞ እስኪመጣ ድረስ ነው። ከዚህ ይዞ እስኪመጣ ድረስ ይሄ የተከፈተ እግር ሁለተኛው እግር እዚህ ይገጥማል ማለት ነው። ከዚህ ይዤ እንዲህ ይመጣሉ። ልክ ሲገጥም ያኔ ይወረውራል። አለበለዚያ በአንድ እጁ እንደወረወረው ይቆጠራልና አይሆንም። ይሄም በጥንቃቄ በወርዋሪው በኩል ነው። ይሄ ግን ሆኖ እያለ ይህንን ኳስ ወርውሮ እዚህ ጀርባ ላይ ይጥለዋል። እሱ ሊቀበል ሲሄድ እሱ ጀርባው ላይ ይወረውረዋል። መወርወሩን ሕጉ በምን መልክ ያየዋል? በሁለት መልክ ያየዋል። አንዱ ትክክል ነው ይላል፣ ይወርውረው አቀብላለሁ ብሎ ነው። እዚህ ጋር ሌላ ተከላካይ ጓደኛ ስላለው ለእሱ ብሎ ነው ብሎ በቅንነት ይተረጉምለታል። ውርወራው ግን ኃይል ካለው አንድ ነገር ወርውሮ እንደመታው ተደርጎ ነው የሚቆጠረው። ስለዚህ ወደ ምት ሰውን በኳስ እንደ መምታት አድርጎ ይቆጠርበታል። ይሄኛውም ደግሞ በዛ ጊዜ እንዲቀጣል ካርድም ሆኖ አለው። ምክንያቱም ኳሱን አንስተሽ ሰው ከወረወርሽ ከመታሽ መታሽ ነው እና ወደ ሌላ ጥፋት ይሄዳል። ስለዚህ ይሄ የዲሲፕሊን ጉድለት ስለሆነ ይሄንንም ዳኛ የሚቆጣጠረው ይሆናል ማለት ነው። እሱ 2 ሜትር ራቅ ሲል እሱም ደግሞ ይሄን ዲሲፕሊን ጠብቆ እንዲወረውር የሚያደርግ ሕግ ነው ይሄ። ሌላው 4 ሜትር የምንለው ደግሞ አለ። እሱ ደግሞ የመጣው አሁን በቅርቡ ነው። ለምንድን ነው 4 ሜትር አሁን በቅርብ የመጣው? በጊዜው ገለጻ አድርገንበት ሄደናል። አሁን ትንሽ ጠንከር የሚለው ምንድን ነው? ኳሱን በመጣል ጊዜ dropping የምንለው ወይም በቀድሞ አነጋገር ኳስ ማሻማት የምንለው ነው። ማሻማት ደረጃ ላይ ሲደረስ 4 ሜትር ከሚሻማው፣ ለምሳሌ እኔም ማሻማው ወይም የምሰጠው ኳሱን የምጥለው ለ12 ቁጥር ከሆነ ይሄ 6 ቁጥር ከዚህ ኳሱን ስጥልለት መሬት የምትነካበት ቦታ ጀምሮ ወደ ኋላ 4 ሜትር መቆም አለበት እንጂ ወደዚህ መጠጋት የለበትም ነው። ይሄ ቀደም ሲል በነበረው ማሻማት እንትናችን ላይ እሱም እዚህ ይቆማል፣ እኔም እዚህ እቆማለሁ። ዳኛ ኳሱን ይይዛለሁ። ከዛ በኋላ ይሄንን ኳስ እንዲህ አድርጎ በእጁ ነው የሚጥለው። እንዲህ ይጥለዋል። መሀላቸው የቀለጠፈው ተጫዋች ኳሱን ይዞ ይሄዳል። ህጋዊ የሚሆነው ግን ይሄ ኳስ እኔ መሬት ስጥለው መሬቱን ሲነካ፣ መሬቱን ካልነካሁት በአየር ላይ እኔ የምጥለውን ኳስ በእግሩ ሳብ ማድረግ አይችልም ተጫዋች። ይሄ ጥፋት ነው። ስለዚህ ህጋዊ ኳስ አይደለም ተብሎ እንዲህ አታርግ ብለሽ ይህንን ተግሳጽ ሰጥተሽ ማሻማቱን ትቀጥያለሽ። ምንም ሌላ ጥፋት ነገር የለም። የዲሲፕሊን ጉድለት ነው አሁን እየተደረገ ያለው። ስለዚህ አሁንም ዲሲፕሊን ጉድለቱን ተሻሽሎ ኳሱን ስጥል ልክ መሬት ስትነካ ኳሱን መጫወት ይችላል አንድ ተጫዋች። የአሁነኛው ግን እንዲህ አይደለም። ምክንያቱም የማሻማቱም ትርጉም ተለውጧል። ዳኛውን ነካ፣ አንድ ኳስ የሚሄድ ኳስ እንዲህ ሲጫወት ዳኛውን ነካ። ዳኛውን ባይነካው ኖሮ ይሄ ኳስ ወደ ማን ነው የሚሄደው ተብሎ ይገመታል። ወደ 11 ቁጥር ነው። ስለዚህ 11 ቁጥር ሊያገኝ የሚገባውን ኳስ ዳኛው እዚህ ጋር አቋረጠው። ስለዚህ ሌላ 7 ቁጥር መጥቶ ይሄን ኳስ ተጫወተ። ጨዋታ ይቆማል። አሁን ይሄ ኳስ ለማን ይሻማል? ሊጫወትበት ለሚችለው ለነበረው ባለ ኳስ ባለሜዳ ይሄ ተጫዋች ኳሱን እንዲጫወት ማድረግ ያስፈልጋል። ስለዚህ ዳኛ ይመጣና ይሄን ኳስ ለ7 ቁጥር ለ11 ቁጥር ያሻማል። ሲያሻማል ይሄ 7 ቁጥር 4 ሜትር ወደዚህ መቅራት አለበት። ይሄም ወዲህ ተጠግቶ 4 ሜትር ወደዚህ ይርቃል። ይሄም እንደዚሁ ይርቃል። በዚህ መሀል ነው ዳኛው ይሄንን ኳስ የሚያሻማው ማለት ነው። ይሄ የቅጣት ምት አካሄድ possession ኣቸውን ወይም የኳስ የሚይዙትን ኳስ ሳይጠቀሙበት ጣልቃ የሚገባ ነገር ካጋጠማቸው በዛ መልክ ነው የሚሆነው። ወይም ባዕድ አካል ሊገባ ይችላል። ገብቶ የጨዋታው interfere በጨዋታው ላይ ጣልቃ ከገባ አሁንም ይሄንን ኳስ በማሻማት ወይም በቅዶ ቋንቋ ነው ማሻማት ኳስን በመጣት ይጀምራል ማለት ነው። ለእነኚህ ግን መከበር አለባቸው የሚል memorandum ስለተላለፈ ይሄንን ደግመን ማሳወቅ ያስፈልገናል ብዬ ነው።
ጥሩ ኢንስትራክተር፣ ለዛሬ ያዝነው መሰናዶ እዚህ ላይ እንቋጭ። ለሳምንት ቀጠሮ ይዘን እንሰነባበት። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። የካፍ ኢንስትራክተር ኢንስትራክተር ሽፈራው እሸቱ እንደ ሁልጊዜው ከኛ ጋር ጥሩ ቆይታን አደረጉ። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር ቆይታን ያደረግኩት አዲስ ማመር ነበርኩ። እስከ ሳምንት ቸር ቆዩልን።